ሰላም ለእናንተ ይሁን ውድ ተመልካቾቼ። ዛሬ ደግሞ እንደተለመደው ከእንግዶቼ ጋር መጥቻለሁ። እስቲ እንግዲህ አሁን ደግሞ አንዳንድ ጥያቄዎችን እጠይቃለሁ፣ መልሱን ከእነሱ እንጠብቃለን። እንኳን ሰላም መጡ።
እንኳን ደህና ቆያችሁ።
እሺ፣ መጀመሪያ በዚህ
ምንድን በልቻለሁ ግን እኮ ምግብ በልቻለሁ።
አየ የእጅ ማጽጃ ነው እንግዲህ።
ነው እንዴ? እሺ።
እንኳን በሰላም መጡ።
እንኳን ደህና ቆያችሁ።
አሁን እንግዲህ አንዳንድ ጥያቄዎችን እጠይቆታለሁ። እንግዲህ መልሱን ከእርሶ እንጠብቃለን። እሺ፣ እንግዲህ የዛሬው ጥያቄ ደግሞ የተለየ ነው። ያው በሀገራችን ውስጥ እንግዲህ የኮሮና ቫይረስ ገብቷል። እስቲ ስለ ኮሮና ቫይረስ ያሉትን ነገር እስቲ የተረዱትን ያወቁትን ነገር እስቲ።
አዎ፣ እዚህ ላይ አሁን ምን መሰለሽ፣ መጀመሪያ ኮሮና በሽታ ብርቅ አይደለም፣ አውቀዋለሁ። አሁን ህዝቡ የማረጋጋት ስራ መስራት ያለብን እንጂ ኮሮና በሽታ በፊትም አለ፣ አውቀዋለሁ። በእኔ ደርሷል። ማለቴ ተመሳሳይ በሽታ ማለቴ ነው። እና አሁን ይኸውልሽ፣ አሁን የዚህ በሽታ ሁላችን የምናየው ኮሮናው በጣም ብዙ ሰዎች ይጨነቃሉ። መጠንቀቅ ነው። በእጃችን መታጠብ ነው፣ በእግራችን መታጠብ ነው። እግር አለ አይደል እንዴ? የለውም። በቃ ብቻ መታጠብ ያለብን ቦታዎች ሁሉ ታጥበን ጥንቃቄ ማድረግ አለብን። አሁን ኮሮና በሽታ ፊልሙ አይቼዋለሁ። መጀመሪያ ፊልሙ አይቼዋለሁ።
አይተውታል?
አዎ፣ ፊልሙ አይቼዋለሁ። ፊውቸሪቲ ብለው የሚሰሩት ፊልም አይቼዋለሁ። እና የኮሮና በሽታ አመጣጡ የጉሮሮ ከዚህ ጀምሮ እንደዚህ የሚወርደው። አሁን በሽታው ሁል ጊዜ ሰዎች ጥንቃቄ ሲኖርባቸው ቶሎ ሄደው ሐኪም ቤት ማስታወቅ አለባቸው። Thinking ማድረግ አለባቸው። አሁን እኔ ትምህርቱ እናንተ እድሉ ሰጥታችሁ ያለ ልምድ መስጠት አይደለም እዚህ የተገኘሁት፣ ሰዎች ከኔ መውሰድ አለባቸው።
አዎ፣ እንግዲህ ሐኪም ቤት የሚሄዱት ምን ምን ነገር ሲታያቸው ነው? ያው
እንግዲህ ኮሮና ሲታያቸው ነው።
እኮ ማለት ምልክቱን ምን ግልጽ አድርጉትና።
አሁን ጉሮሮ ይሄ hang እንደሚል በቃ ንቅ ያደርጋል። እንደሱ ሲያደርግ መጀመሪያ ምልክቱ ያ ነው።
ሌላስ?
ሆኖም አልሆነም ሄዶ መታየት ያስፈልጋል። የሚያስነጥስ ደግሞ አለ። በጣም ያስነጥሳል። ያኔም ሰው ዝም ብሎ ይማር ቢልም ዝም ብሎ መስማት አያስፈልግም። ሄዶ መጠንቀቅ፣ መመርመር። ሰዎች ይማር ሊሉሽ ይችላሉ፣ ይበሉ፣ ችግር የለም፣ አባባል ነው። ነገር ግን አይምርም በሽታው ኮሮና። ይሄ ማድረግ ነው አሜን ብሎ ሄዶ ቀስ ሹልክ ብሎ ሄዶ መታየት ነው።
አዎ፣ ማሳል
አዎ፣ መመርመር ያስፈልጋል። እና እንዳልኩሽ እዚህ ጋር hang የሚያደርገው አለ። Hang ፈረንጆች እንግሊዝኛው hang ነው፣ ማነቅ እዚህ ምክሎ ይጀምራል። የትንፋሽ መተንፈሻዎች ነው የሚይዘው። ጥቅጥቅ አድርጎ ሲይዝ ጉንፋን ብሎ ሰው ዝም ብሎ ይተኛል። ጥሩ አይደለም። መታየት ያስፈልጋል። ይሄ አሁን ምንድነው ልልሽ የፈለኩ ሰዎች ሄደው መመርመር አለባቸው። እንደ ቀልድ ማየት አያስፈልግም። እንደገና ደግሞ አሁን ፊልሙ ይዩት እስቲ፣ እውነት ነው የምልሽ፣ ፊልሙ ቢያዩት የኔ አይነት knowledge ይኖራቸዋል።
ርዕሱን ያውቁታል? እንደው ለተመልካቾቻችን ያው
ርዕሱ አላውቀውም። ምንድን ነበር በእናትሽ ርዕሱ? የሆነ አፌ ላይ ያለ ብቻ።
እሺ፣ ሲመጣ ይነግሩኛል። እርስዎ ምን ያህል ጥንቃቄ ነው የሚያደርጉት? ለእርስዎ ጥንቃቄ እንደሚያደርጉት ለቤተሰቦችዎስ ምን አይነት ጥንቃቄ እንዲያደርጉ ነው የሚመክሯቸው?
አሁን የሚመክራቸው አሁን ቤተሰብ ሁሉ መታጠብ አለበት። ሌላው የውሃ ልማት ነው። ውሃ ልማት ነገ ውሃ ያጠፋል። ሰው የሚታጠብበት ያጣል። ስለዚህ ውሃ ልማት ይሄ ነገር ቢያስተካክል ቆንጆ ነው። አሁን ኮሮና እስኪጠፋ ድረስ ውሃ ባያጠፉ ምን አለ? ውሃ ያጠፋል። ይሄ ችግር ነው። አንዳንድ ደግሞ ሰዎች በሽታው የሚያስፈልገው መድኃኒት እንትን ሁሉ ጉዳይ ያደርጉታል። እንዴ ሰው ዜጋው ሲሞት knowledge የለም፣ thinking አያደርግም እንዴ? ሰው ከሌለ እኮ መኖር የለም አይደል?
እውነት ነው። አዎ።
ስለዚህ ሁሉ ብዙ ሰዎች አሁን ይሄ ነገር ችግር አለባቸው። እኛ ሀገር በጣም ችግር ያለው ይሄ የሆነ በሽታ መጣ ሲባል መድኃኒቱን መደበቅ፣ እኔ ያሳዝነኛል። ምን አይነት thinking እንዳለ፣ ምን አይነት thinking እንዳለ ያሳዝነኛል። ስለዚህ ቢያስተካክሉ ጥሩ ነው እላለሁ።
እሺ፣ አሁን እርስዎ ያሉትን እውቀት አሁን ለልጆቹ ምን ያህል ነገር ነው የሚያስተምሯቸው ስለ ኮሮና ቫይረስ?
እኛ ጋር አሁን በቤት በቤት ማታ ማታ ኮሮና ትምህርት አለ። ትምህርቱ ይሰጣሉ። ከምግብ በፊት ቁጭ ብሎ ትምህርቱ ይሰጣቸዋል። እንዴት እንደዋሉ፣ ከማን ጋር እንደዋሉ፣ ምን እንዳደረጉ፣ እጃቸውን በጥንቃቄ መታጠብ እንዳለባቸው፣ ያልሰማ ሰው መንገር እንዳለባቸው፣ በገጠርም ሄደው ማስረዳት እንዳለባቸው እየተናገሩ እና ይሄ እያደረኩ ነው።
እሺ፣ እናመሰግናለን ተመልካቾቼ። እንግዲህ አሁን ከእንግዳዬ ብዙ ነገሮች እንደተማራችሁ ተስፋ አደርጋለሁ። እሺ፣ ስለመጡ እናመሰግናለን።
አመሰግናለሁ። እኔም እንግዲህ መጨረሻ ቀረ ቀረ የምለው ነገር አንዳንድ ሰዎች በበሽታው ሲያሾፉ አይቻለሁ።
የሚናገሩት እስቲ።
እነ ዲንሰፋ ኒሰፋ በሱቅ ውስጥ የደበቃችሁት ሎሚ አውጡ፣ የህዝብ ብላችሁ ሎሚ አውጡ፣ ይበሰብሳል እንጂ ምንም አታተርፉበት። ነግሬያቸዋለሁ። ይሄ ነው መልዕክት።
እሺ፣ እናመሰግን። ጥሩ ነው፣ ጥሩ ነው፣ እውነት ነው። እሺ፣ እንግዲህ በሌላ ጊዜ እንገናኛለን። ሰላም ዋሉ። እሺ። እንኳን ሰላም መጡ።
የኔን ያናገርሽው?
ስልክ ይዘዋል እንዴ?
ምን አለ ስልክ እስክጨርሽ እንኳን ብትጠብቂ ምን አለ? አንቺ ለምንድን ነው የምትቸኩይ ያለው?
እሺ እሺ።
ምን አልሽኝ አንቺ? ለመርከብ ያለው እንትን አልገባም እንዴ እስከዛ ቤት ድረስ?
እንግዲህ ተመልካቾቼ ሁልጊዜ ነው እንግዲህ።
ምን አይነት እኮ ነው እኮ፣ ማን አባት ነው ንገሪ፣ ስሙ እዛ መርከቡ አካባቢ ያሉ ሰዎች ጠባቂዎቹ ስማቸው አጣሪልኝ፣ ድራሻቸው አጠፋቸዋለሁ፣ ችግር የለም። ዋ ገብረ እግዚአብሔር ገባ እንዴ ለኢትዮጵያ? ዋይ በይ በሳሙና አቅርቢ፣ እጁ አቅርቢ፣ ታጠብ ታጠብ፣ በይ በደንብ ታጠብ፣ ትጥብጥብ በይ በይው፣ ለሰውነቱ ሁሉ ኬሚካል አድርግበት ነው እዛው ነው።
አንድ ጊዜ እባክዎት።
ዋ ትበይ አንቺ ላናግር በስልክ፣ ምንድን ነው አንቺ ኔትወርክ የምታጨናንቂው?
እንግዲህ ተመልካቾቼ እንግዲህ መታገዝ ነው ሁልጊዜ።
በእሺ በቃ እሺ፣ እዚህ interview እያደረገች እኮ ነው። ቤት አይደለች እንዴ? እሷ በጥባጭ እኮ ናት እኮ። እልህ ላስጨርስ ነው የመጣሁት ዛሬማ። ምን እንደምትጠይቀኝ ውስጥ አለ ዛሬ። አለዛማ እኮ ፈርቶ ቀረብ ተላዘመ ስሜ ታጠፋለች። አዎ ለእሷ ታውቃታላችሁ አይደል እንዴ? በቃ እደውላለሁ። እሺ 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 እሺ። ቻው ቻው። ቆይ ተጫመት። ዋይ ቤቲ፣ ምንድን ነው የሚያጣድፍሽ አንቺ ለጥያቄ?
በሚቀጥለው ስልኮትን አስቀምጠው ነው የሚገቡት።
ለእኔ ምን አደረክ? ምን አጠፋሁ? የኢትዮጵያ አይደለም እንዴ?
እሺ፣ አሁን ወደ ጥያቄ እንሂድና የዛሬው ጥያቄ ደግሞ ለየት ያለ ነው።
እሺ።
በሀገራችን ውስጥ የኮሮና ቫይረስ ገብቷል። እስቲ እርስዎ ካሉት አንዳንድ ነገሮች እስቲ ስለ ኮሮና ቫይረስ የሚያውቁት ወይም የተረዱት ነገር ካለ እስቲ ለተመልካች።
ዋይ አቡነ አረጋዊ ነው ላችሁ ተመልካቾቻችን፣ ዛሬ ቤት ያያቻት ጥያቄ አንገብጋቢና አስቸኳይ ጉዳይ እኮ ነው የጠየቀችኝ። ደስ አትልም ዛሬ? እኔ እኮ ደግሞ ስለ ምርጫ የምትጠይቀኝ መስሎኝ ልጫወታት እኮ ነው የመጣሁት። አንቺ ቤቲ ደህና ነሽ እንዴ? ጎበዝ ነሽ ለካ። እንደዚህ ነው አንዳንድ ጊዜ እንደዚህ ነው አየሽ። ለወቅታዊ ጥያቄ ለአንገብጋቢ ጥያቄ ነው የሚያስፈልገው እንጂ ሰዎች የላኩሽ ጥያቄዎች ይዘሽ አትምጪ። አሁን ይሄ ጥያቄ ነው፣ በቃ የሁሉ ህዝብ ጥያቄ ነው አይደል እንዴ?
እውነት ነው።
ለእኔ መልሳለሁ ድና አድርጌ እሱ ላይ እውነቴን ነው የምልሽ፣ ምንም አይነት ጦርነት አያስፈልግም እዚህ ላይ። ሰላማዊ ንግግር ነው፣ ዲሞክራሲ ነው። ለኮሮና አይደለም፣ በጣም ከባድ ነው።
አዎ።
ሜሲ አንቺ የባለፈው ስትጠይቅኝ ሜሲ ወርቅ ኳስ አላልሽ እንዴ?
አዎ።
ይኸውልሽ እንደዚህ ታግሎ አንቺም ታግለሽ ጥሩ ጥሩ ጥያቄ ስታመጪ እንደዚህ አሁን ትሸለሚያለሽ። ወርቅ ኳስ ለአንቺ ነው የሚያስፈልገው። ወርቅ ታንክ ለአንቺ ነው የሚያስፈልገው። ገባሽ አይደል እንዴ? እንደዚህ ነው። ኮሮና ማለት እንግዲህ ይኸውልሽ ከባድ በሽታ ነው።
አዎ።
ምንድን ነው አሁን ኮሮና ማለት? እንደ ኒኩለር ነው። እንደ ኒኩለር እንደ ሚሳኤል ማለት ለመሀል አንዱ አሁን ከተማ አንድ አድርገሽ ብትጥዪው ከተማ ይጨርስ የለም። ለእንደዚህ አይነት በሽታ ነው። ምንም አይነት በቃ ጥንቃቄ አድርገሽ እንትን ማትይው ማታመልጪው፣ የትኛው ጋር ተለጥፎ እንዳለ የትኛው ጋር ምሽግ ይዞ እንዳለ ምንም የማታውቂው በሽታ ነው። ስለዚህ መጠንቀቅ ያስፈልጋል። ኮሮና በሽታ ከባድ ነው። ኮሮና በሽታ እጃችን ታጥበን በስነ ስርዓት በበረኪና ሆነ በሁሉ ነገር ታጥበን ነው እጃችን ሰው የምንጨብጠው። ይሄ መጠንቀቅ አለብን። ለአገር የመጣ በሽታ ነው። አሁን መስማማት አለብን። የተቃዋሚ ፓርቲ 80፣ 90፣ 100 ምናምን 800 ምናምን ፖለቲካ ፓርቲዎች አሉ አይደለም? ለዚህኛው ፓርቲ አልነካውም፣ ለዚህኛው አጠፋለሁ አይልም። ለሁሉም ፓርቲ ነው የሚያጠፋው። ስለዚህ አሁን ሁሉም ፓርቲ ኮሮና አንድ ያደረገን፣ ሀገር አንድ አላደረገን። መቼስ አቡነ አረጋዊ ነው የምልሽ፣ ሀሳብ አንድ አላደረገን። እስቲ አሁን ደግሞ ለበሽታ አንድ ያድርገን። እስቲ ለቋንቋ የለም፣ ይሄ ለልዩነት የለም፣ ለብሔር የለም፣ ለሁሉ ያገኘ ነው የሚጨፈጭፍ ያለ ድራሽ አባት ነው የሚያጠፋው። ስለዚህ ኮሮናን ድል ማድረግ የምንችለው ትግል ስንገጥመው ብቻ ነው። አንድ ሆነን ጫካ ስንገባ ነው፣ ስንታገል ነው። አንድ ላይ ሆነን ከዛ በኋላ ብሶት የወለደ ሆነን በቃ ለኮሮና ብሶት የወለደ ጀግኖች መሆን አለብን ሁላችንም።
እውነት ነው።
ለሕፃን የለ፣ ለአዋቂ የለም፣ ለሽማግሌ የለም፣ ለሁሉም የለም። ስለዚህ ይህን ጠንቅቀን መስራት አለብን። ገባሽ አይደል?
አዎ።
ዋይ ሜሲ፣ አንቺ ጥሩ ጥያቄ ጠየቅሽ። ዛሬ ለእኔ ሜሲ አንቺ ነሽ፣ ቤቲ አይደለሽ።
እርስዎ ጥንቃቄ እንዴት ነው ለቤተሰቦችዎ የሚያደርጉት?
ጥንቃቄ?
አዎ፣ ለቤተሰቦችዎት ምን ያህል ስለ ኮሮና ቫይረስ ያውቃሉ፣ ይረዳሉ? እና እርሶስ እንዴት ነው?
ዋ፣ አንዴ ነው የምናገረው። አንዴ ቁጭ ተናግሬያለሁ። በቃ ለእጃቸው ይታጠቡ። ይሄ የማያደርግ ልጆች ካሉ እርምጃ ወስዳለሁ። ቤት ውስጥ ሁሉ እርምጃ እንዲወሰድ አዝዣለሁ። እጅ ሳይታጠብ የተገኘ 3 ቀን 4 ቀን ምግብ አይበላም። አምስተኛ ቀን ደግሞ ከቤት ውጭ ነው የምጥለው። ምን አባት ያደርጋል? እጁ አይታጠብም እንዴ? ተነግሯል አይደለም? አንዴ 10 ጊዜ አይነገርም። ኮሮና ገብቷል ገብቷል፣ በቃ አለቀ። ጥጡ በይ በቃ እጃቸው ይታጠባሉ። የማትታጠቡ ቤተሰቦች ላይ እርምጃ ነው የምወስደው። ከዚህ በኋላ አሁን አድርገህ አንድ ጥያቄ አልናገርም። ታጠቡ በቃ። በሽታ እስኪጠፋ ድረስ እስክንቆጣጠረው ድረስ እንዴ ዘመቻ ከፍተናል በቃ። ስለዚህ መታገል ዘመቻ ኮሮና ብለን አይደለም እንዴ? ቤት ውስጥ አሁን ዘመቻ ኮሮና ዋይ ትግል ጀምሯል እኮ፣ ሰባት ሆነን እኮ ነው የጀመርነው።
እውነት ነው።
በቤተሰብ ውስጥ።
ለህዝቡ የሚያስተላልፉት ነገር ካለ ስለ ኮሮና ቫይረስ እስቲ ህዝቡ ምን እንዲያደርግ የሚመክሩት ወይም የሚናገሩት ነገር ካለ ለመንግስትም ማቅረብ የሚፈልጉት ነገር ካለ እስቲ እድሉን ልስጥዎት።
ለህዝቡ? መንግስት አዋጅ ማውጣት አለበት። አንድ ጊዜ ምን ትዝ ይልሻል አይደል እንዴ? አድዋ ድል ስናደርግ አያቶቻችን አባቶቻችን ምኒልክ ማርያምን አላናግርህም በቃ ክተት ሰራዊት ብሏል አይደለም? አሁንም ለኮሮና የኢትዮጵያ ሕዝብ በሙሉ ወንድ የለም ሴት የለም፣ ሁሉም ባለ አቅም ተነስቶ የኮሮናን መታገል አለበት። ማርያምን ነው የምልሽ። ከዚህ በኋላ እንደዚህ ካላደረጋችሁ አላናግራችሁም ማለት አለበት መንግስት። አዋጅ መውጣት አለበት። ነጋሪት መጎሰም አለበት። አይደለም እንዴ?
በቃ እንደዛ ማመን አለበት። ጦርነት መታወጅ አለበት። ለዚህ ለኮሮና ድል ማድረግ አለበት። ጦርነት መታወጅ አለበት። አዋጅ ላይ መንግስት ማወጅ አለበት። ዝም ማለት አፉ ይዞ ቁጭ ማለት የለበትም።
ለነጋዴዎች ማስተላለፍ የሚፈልጉት ነገር ካለ?
ዋይ ነጋዴ፣ ዋይ ነጋዴ፣ ነጋዴ አይደለም አሁን ጭራሽ ለኮሮና ተስማምቶ እንኳን ደህና መጣ ብሎ ተቀበለ ያለ አይደለም እንዴ? ለትርፉ እኮ ነው በቃ የቆሙት። አሁን እንደውም በሽታው እንዲጠፋ አይፈልጉም እነሱ። ለሳሙና ደብቀዋል። ያልደበቁት ነገር አለ እንደ እነሱ? ምን አባታቸው ነው ግን የሚሻላችሁ? የት ሀገር ነው ያላችሁ ልትኖሩ ነው? ነገ ለማን ልትሸጡ ነው? ለኮሮና ህዝቡ ቢያልቅ ለማን ልትሸጡ ነው? ለጦጣ ለዝንጀሮ ልትሸጡ ነው? ኧረ ተው፣ ኧረ ተው እናንተ ጋዜጠኛ ነጋዴዎች ተው። መንግስት ይሄን ማሰብ አለበት። ታንክ አዘጋጅቶ ለሱቅ እንደዚህ ትርፍ የሚፈልግ ሰው ላይ ታንኩ ሱቁ ማፍረስ አለበት። በመትረየስ መምታት አለበት ሱቁ። ምን አባቱ ነው? ለሱ አይደል ለሰው እኮ ለመኖር ይቻላል እንዴ? ገና ለገና ትርፍ አገኛለሁ፣ ከዛ በኋላ ፎቅ እሰራለሁ፣ ከዛ በኋላ ደግሞ እንደገና እንደዚሁ ሀብታም እሆናለሁ ብሎ ሲያስብ እኮ ኮሮና በቆረጣ ድው ያደርጋል አይደለም እንዴ? ለራሱ በሽታ ይተርፋል። ስለዚህ ነጋዴ፣ ዋ፣ ኧረ ተው ነጋዴ ተው፣ ልክ አይደላችሁም። ለዚህ አይነት ደግሞ ጥሩ ጥሩ ነጋዴዎች አሉ እኮ። አሁን አረጋኝ ልሽ እንካ ይሄን ውሰዱ፣ ሌላ ጊዜ ታመጣላችሁ። ዱቤ ይቻላል። ለዚህ ለበሽታ ሲሆን ዱቤ መውሰድ ትችላላችሁ። ለበሽታ የሚሆን መከላከል የሚሆን ማቴሪያሎች ዱቤ መውሰድ ትችላላችሁ። የሌላችሁም በነፃ እንሰጣለን የሚሉ ደግሞ የተባረኩ ነጋዴዎች አሉ። አንዳንዱ ደግሞ ሸርሙጣ ነጋዴዎች አሉ። እንደዚህ አፋቸው ከፍተው ትርፍ ብቻ የሚሰበስቡ፣ ለእነሱ መንግስት እርምጃ መውሰድ አለበት። ጥርግርግ አድርጎ ከኮሮና አብሮ ማጥፋት ነው ለእነሱ። ዋ፣ የምን መታገስ ነው? ትዕግስት አያስፈልግም እዚህ ላይ። በቃ ትዕግስት አልቋል። በቃ ጦርነት ነው። እነዚህ እኮ ባንዳዎች ናቸው።
እውነት።
ለእኔ አሁን ትርጉም ስትሰጪ አሁን ለኮሮና እንዳይሸጥ እንዳይጠፋ ውድ የሚያደርጉ ንብረት መድኃኒቶች ላይ ምናምን ውድ የሚያደርጉ ሰዎች እኮ ባንዳ ናቸው። በቃ ሌላ ምን ስያሜ እኮ የለውም።
እውነት ነው።
አይደለም እንዴ? ደግሞ በዛ ላይ ደግሞ በጣም የሚያሳዝን አቡነ አረጋዊ ነው የምልሽ እኮ ጠጅ በዚህ ጀሪካን በዚህ ጀርባቸው ላይ ይዘው እኮ ለግቢያቸው ለኮሮና እናጥባለን እያሉ የህዝቡ ልብስ አጠቡት እኮ። ወሰዱ እኮ ዘርፎ አጥቦ እጥብ አድርገው ወሰዱባቸው። እንደነዚህ አይነት አሁን ሌባ ቴክኒክ ሰራ ይላል ማለት ነው። አሁን ቴክኒከኛ፣ አንተ ቴክኒከኛ ነህ።
እውነት ነው።
በቃ ምን አይነት እንደ ጭንቅላት ነው ያላቸው?
አዎ፣ እውነት ነው እኮ።
ምን አይነት ጭንቅላት ነው ያላቸው?
አዎ፣ ኮሮና ቫይረስን እናጠፋለን እንረጫለን በማለትም እውነት ነው።
ታዲያ አሁን ለእኛ ቀበሌ ልንገርሽ አይደለም የተያዘ አለ።
ልክ ነው።
ሎሚ ቁጭ አድርጎ ሰብስቦ እንደዚህ በስሪንጅ ከውስጡ እየመጠጠ ይደፋል። ምን አባ ልታደርግ ነው አልኩት። ልክ እሱ ሎሚ ወጥቼ ደረቅ ስሸጠው ይሄኛው ሎሚ የለም ብሎ ሌላ ውሃ የለም ብሎ ሌላ ይገዙኛል። አይትሽ አስተሳሰብ ለእንደዚህ አይነት አስተሳሰብ ይዞ እኮ ነው። ምን አይነት ጭንቅላት ነው ያለው? በስሪንጅ ከውስጡ መጥቶ መሬት የሚደፋ። አሁን አረጋኝ መርህ አንተ ድፋው። ለእሱ ምንም አልልም። ለእሱ ኮሮና ራሱ የእሱ ይስጠው። አመሰግናለሁ። ሌላ አናደድሽ እንዴ? ለአንቺ ደስ ብሎ ዛሬ ጥያቄሽ ለህዝቡ ደግሞ ነጋዴ አናደደ። ምን አይነት አንዱ ደስ ሲል አንዱ ያናዳል።
እውነት ነው፣ እውነት አዎ፣ አዎ።
አቤት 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 አቤት።
እሺ፣ እናመሰግናለን። እንግዲህ በሌላ ጊዜ ደግሞ እንደምንገናኝ ተስፋ አደርጋለሁ። ስለመጡ እናመሰግናለን።
እኔም አመሰግናለሁ።